ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ከሙታን መካከል ተለይቶ ተነሳ። በታላቅ ኃይልና ስልጣን አዳምን ነፃ ወጥተው ከዛሬ ጀምሮ ሰላምና ፍቅር ተደረገ። ክርስቶስ ቤተሰቦች፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ ድምፅ የሚሰማችሁ በክርስቶስ ሰላምና ፍቅር እንደምን አደራችሁ? እንደምን አደራችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። አምላካችን እግዚአብሔር በቸርነቱ ጠብቆ በይቅርታው ጎብኝቶ እስከዚህ ሰዓት አድርሶ በቅድስናው አደባባይ ሰብስቦ ቅዱስ ስሙን እንድንጠራ ሕያው ቃሉን እንድንሰማ የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አንትሙሰ ተኀሥሣ ዘተሰቅለ ክርስቶስሃ፣ እናንተስ የተሰቀለውን ክርስቶስን ትፈልጋላችሁና ኢትፍርሃ አትፍሩ ይላል። እንደ እግዚአብሔር መልካም ፈቃድ የምንመማርበት የትምህርታችን ርዕስ የሚሆነው በማቴዎስ ወንጌል ምዕራፍ 28 ከቁጥር 4 ያለውን ኃይለ ቃል ይሆናል። አንትሙሰ ኢትፍርሃ እስመ ናሁ ዘተሰቅለ ኢየሱስሃ ተኀሥሡ፣ ነው የተሰቀለውን ክርስቶስን ትፈልጋላችሁና እናንተስ አትፍሩ ይላል። ይህ ቃል የተነገረው ጌታችን መድኃኒታችን ኢየሱስ ክርስቶስን ይፈልጉ ለነበሩ፣ ሽቱ ለመቀባት ሌሊቱን ሙሉ ሲሮጡ ላደሩት ሴቶች ነው። ቃሉን የተናገረው ደግሞ ትንሣኤውን የገለጠው በትንሣኤው ጊዜ የተገለጠው መልአክ ነው። እንግዲህ ዛሬ እንደ ቅድስት ቤተ ክርስቲያናችን ሥርዓተ አምልኮ የሴቶች ቀን ተብሎ መታሰቢያ ይደረጋል። የሴቶች ቀን ማለት የተለዩ ሴቶች ናቸው፣ ቅዱሳት ተብሎ ማለት ነው። ሴቶች ዝም ብሎ ሲባል በጅምላ አይደለም። ቅዱሳት ማለት የተለዩ ማለት ነው። በምን የተለዩ? ክርስቶስን በመፈለግ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከመሞቱ በፊትም ከመሰቀሉ በፊት ያገለግሉ የነበረ፣ በልዩ አገልግሎት በገንዘባቸው በጉልበታቸው ያገለግሉ የነበሩ ሴቶች፣ በኋላም በሚሰቀልበት ጊዜና መከራ በሚቀበልበት ሰዓት አብረው ሳይለዩ ያለቅሱ ያነቡ የነበሩ ሰዎች፣ ላቡን ይጠርጉለት የነበሩ ሰዎች፣ ምንም እንኳን መስቀሉን ከእርሱ ላይ አውርደው መሸከም ባይችሉ እንኳን አብረው ግን የተንገላቱ የወረዱ የወጡ የወረዱ፣ እሱ ሲወድቅ የወደቁ፣ በልቅሶ በሐዘን የተቆራመዱ፣ እጅግ በጽኑ ሐዘን ውስጥ የነበሩ ሴቶች ናቸው። በኋላም በዮሴፍና በኒቆዲሞስ አማካኝነት ከመስቀል ላይ ወርዶ ወደ ቅዱስ መቃብር በሄደበት ሰዓት ሌሊቱን ሳይፈሩ ወታደሮቹንም ሳይፈሩ ደቀ መዛሙርቱ እንኳን ፈርተው ቤታቸውን ዘግተው በተቀመጡበት ሰዓት እነሱ በፍጹም ፍቅር ተቃጥለው ፍርሃታቸውን ፍቅሩ አርቆላቸው ሌሊቱን ሙሉ ሲመላለሱ ወደ መቃብር ያደሩ ሴቶች ናቸው። እነዚህ ሴቶች ቅድስት ቤተ ክርስቲያን ቅዱሳት አንስት ብላ ታስባቸዋለች። በዛሬው ዕለት በቅዳሜ ማለት ነው። ሰኞ ማዕዶት፣ ማክሰኞ ቶማስ፣ ረቡዕ አልዓዛር፣ እንደዚሁም ደግሞ ሐሙስ አዳም፣ ዓርብ ቅድስት ቤተ ክርስቲያን፣ ቅዳሜ ቅዱሳት አንስት ብላ ቤተ ክርስቲያን ታስባቸዋለች። ሊታሰቡ የሚገባቸው ሴቶች ናቸው። እነዚህ ሴቶች ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚታወቀው 12ቱ ደቀ መዛሙርትን ከመረጠ በኋላ ረዳት አድርጎ 72ቱን አርድእት መረጠ። በእነዚህ መካከል ደግሞ 36ቱ ቅዱሳት አንስትን መረጠ። እነዚህ ሴቶች ብዙ መከራ ያሳለፉ፣ ስለ ክርስቶስ መከራ የተቀበሉ ናቸው። እስከ መጨረሻው ድረስ የተከተሉ፣ ስለ ስሙ የመሰከሩ፣ በስሙ ሐዋርያትን እየተከተሉ ለመልእክት ያገለግሉ የነበሩ በመጽሐፍ ቅዱስ ውስጥ ብዙ ሴቶች አሉ። በብሉይ ኪዳንም የነበሩ ከነቢያት ወገን ነቢያት የሆኑ እንደነ ነቢይት ሐና፣ እንደዚሁም እንደነ ዲቦራ፣ እንደነ ዮዲት፣ እንደነ አስቴር ያሉ ቅዱሳት ሴቶች ነበሩ በብሉይ ኪዳን። በአዲስ ኪዳንም ስንመጣ ከእናታችን ከቅድስት ድንግል ማርያም ጀምሮ ብዙ ትሩፋትና ገድል የተጋደሉ ለቤተ ክርስቲያን አስተዋጽኦ ያደረጉ ብዙ ቅዱሳት ሴቶች አሉ። በሀገራችን በኢትዮጵያ እንደነ ቅድስት ክርስቶስ ሰምራ፣ እንደነ ቅድስት ወለተ ጴጥሮስ ያሉ ድንቅ ነገርን ያደረጉ ሴቶች አሉ። ሴቶች በቤተ ክርስቲያን ውስጥ ትልቅ አስተዋጽኦ ያደርጋሉ። ጌታችን ወንዶችን ቅዱሳን ሐዋርያት፣ ቅዱሳን ደቀ መዛሙርት ሲያደርግ ሴቶችን ደግሞ ቅዱሳት አንስት ብሎ ሰይሞ እንደዚሁ በአገልግሎት በጸሎት አብረው ይተጉ እንደነበረ በግብረ ሐዋርያት ምዕራፍ 2 ላይ ተጽፎ እናገኛለን። ምናልባት በዚህ በመቃብር ስፍራ ላይ እመቤታችን ቅድስት ድንግል ማርያም በታምረ ማርያም ላይ ሰምተናል። እንዴት እርሷ ሳትሄድ ለመጀመሪያ ለማርያም መግደላዊት ተገለጠ ብለን ልንናገር እንችላለን። እመቤታችን ቅድስት ድንግል ማርያምማ አልተለየችም። የእርሷ አይደንቅም። እንዴት እናቱ ሆና ልትለይ ትችላለች? ለዛ ነው የሌሎቹ በኃጢአት ውስጥ የነበሩ በተለይም ሰባት አጋንንት ያደረባት የነበረችዋ ሴት ማርያም መግደላዊት፣ እንዲሁም ማርያም ኃጢት የተባለች በኃጢአት ውስጥ የነበረች፣ ሌሎቹ ብዙ ማርያሞች አሉ። በመጽሐፍ ቅዱስ ወደ 8 ማርያሞች አሉ። ከእነዚህ ውስጥ መካከል የዘብዴዎስ ልጆች እናት ማርያም ባውፍልያ፣ እንዲሁም ደግሞ የኩዛ ሚስት ዮሐና፣ ሰሎሜ፣ ሌሎቹም ሴቶች ለትንሣኤው መጀመሪያ ያበሰሩ ከሐዋርያት ቀድመው እነሱ ናቸው። ቅዱሳን መላእክቱ ለሴቶች አበሰሩ፣ ሴቶች ደግሞ ለደቀ መዛሙርቱ ሄደው አበሰሩ። ስለዚህ ምናልባት በዛ የነበሩ ሰዎች መቃብሩን የጠበቁ የነበሩ ወታደሮች ፈርተው ደንግጠው ወኮኑ ከመ በድን ይላል፣ እንደ በድን ሆኑ። በሞትና በሕይወት መካከል ያሉ ሰዎች ማለት ነው። እንደ በድን ማለት ሞቱ እንዳይባል ነፍስ አልተለያቸው፣ አሉ እንዳይባል ደግሞ አይሰሙም። እነዛ ሊጠብቁ መድኃኒታችን ኢየሱስ ክርስቶስን እንዳይነሳ ይጠብቁ የነበሩ ሰዎች ደቀ መዛሙርቱ ሰርቀው ይወስዱታል። በኋላ ተነሳ ብለው አዋጅ ያውጃሉ፣ ያስተምራሉ። ስለዚህ 36ቱ ቅዱሳት አንስት እንዲሁም ደግሞ 72ቱ አርድእት 12ቱ ደቀ መዛሙርት ሰርቀው እንዳይወስዱት ጠብቁ ተብለው ከጲላጦስ ታዝዘው የነበሩ መሳሪያ ይዘው ጦር ይዘው ጋሻ ይዘው ይጠብቁ የነበሩ ወታደሮች ነበሩ። እነዚህ ወታደሮች አልሰሙም፣ አላዩም። መልአኩ ከሰማይ ወርዶ ድንጋዩን አገለባብጦ እነሆ ልብሱ እንደ በረዶ ነጭ ነበረ ይላል። ያ ሁሉ ንውጽውጽታ ሲሆን ግን እነሆ እነዚህ ወታደሮች ፈርተውና ደንግጠው ተኝተው ነበረ። ሴቶቹ ግን ይህ ሁሉ አላስፈራቸውም። ይገርማችኋል። ሌሊት ነው። በዛ ላይ ደግሞ ከእርሱ ጋር የተባበረ ወይም ደግሞ አስቡት፣ በወታደር እየተጠበቀ ነው። ከእርሱ ጋር የተባበረ ወይም ስለ እሱ የሚመሰክር ስለ እርሱ ኃያልነት ወይም እርሱ አምላክ ነው የሚል ይሞታል። ሞት ተፈርዶበታል። አዋጅ ተነግሯል። እስከ ትውልዱ ድረስ ይጠፋል፣ ቤት ንብረቱ ይቃጠላል የሚል አዋጅ ታውጇል። ይህን ሁሉ ሳይፈሩ ፍቅር ነዋ። መጽሐፍ እንደሚለው ሐዋርያው ቅዱስ ጳውሎስ ከክርስቶስ ፍቅር ማን ይለየናል? ሕማም ነውን? መከራ ነውን? ሞት ነውን? ይላል። ስለዚህ እነዚህ ሴቶች ሮማውያን ወታደሮች ሊያስፈሯቸው አልቻሉም። ግርማ ሌሊቱ ሊያስፈራቸው አልቻሉም። አሁን ልባቸው በክርስቶስ ፍቅር ተቃጥሏል። ይመላለሳሉ፣ አሁንም ይመላለሳሉ፣ አላገኙትም። ከዛ በኋላ መልአኩ እንደዚህ አላቸው፣ አንትንሰ ኢትፍርሃ እስመ ናሁ ዘተሰቅለ ክርስቶስ ተሐስሳ፣ የተሰቀለው ክርስቶስን ትፈልጋላችሁና እናንተስ አትፍሩ። ክርስቶስን የሚፈልግ አይፈራም። ምክንያቱም እሱ ምን ብሏል? አትፍሩ ብሎ ተገልጦላቸዋል። በዝግ ቤት ሳሉ ፈርተው ለነበሩት ደቀ መዛሙርት አይዟችሁ አትፍሩ ብሎ አጽናንቷቸዋል። ነገር ግን ከክርስቶስ የወጣ ከመድኃኒታችን ከኢየሱስ ክርስቶስ ትእዛዝ የወጣ ደግሞ ሊፈራ ይገባዋል። እጅግ የሚያስፈራ መከራ ይጠብቀዋላ። በምድር ላይ አይደለም፣ ገሃነመ እሳት ይጠብቀዋል። ስለዚህ እሱን ፍሩ ተብሏል። የተሰቀለውን ክርስቶስን የሚፈልጉ ሴቶች ግን ለጊዜው ከአይሁድ የሚያስፈራ መከራ ቢገጥማቸው ከዛ በኋላ የሚያገኙትን ደስታ አስበው አልፈሩም። በፍቅር ተሸፍኗል። ፍርሃት በፍቅር ተሸፍኗል። ስለዚህ ልባቸው እንዴት እንደሚወዱት ያሳዩት ደግሞ በተግባር ነው። በሆሳዕና ጊዜ የነበሩ በስቅለት ጊዜ ያልተገኙ አይደሉም። በመከራው ጊዜ አብረው የነበሩ ናቸው። ሰው እግዚአብሔርን ሲወድ እስከ ሞት ድረስ ነው። እርሱ እስከ ሞት ድረስ በፍቅሩ ወደደን አይደል? እሱ የወደደን የገለጠልን ሞቶ ነው። ፍቅር ከዚህ የበለጠ ፍቅር የለም ይላል። ምንም የለም፣ ከዚህ በላይ ሊገለጥ የሚችል ፍቅር የለም። ሴቶቹ በሕይወታቸው ተወራርደው ነው ወደ መቃብሩ የሄዱት። ትንሣኤውን ሽቶ ለመቀባት፣ ለክብሩ ሽቶ ለመቀባት። ተቀመጡ፣ ማንም ሰው እንዳይንቀሳቀስ በተባለበት ሰዓት ይህንን ሁሉ ፍርሃት ችለው ማለትም ታግሰው እንዲሄዱ ያደረጋቸው ፍቅር ነው። በክርስቶስ ፍቅር ተነክተው ነው። ስለዚህ ቤተ ክርስቲያናችን ዛሬ ሴቶች የሚቅዱሳን ሴቶች የሚታሰቡበት ሆኖ እንዲውል ቤተ ክርስቲያን ታዝዛለች ማለት ነው። ከዛም በነገሯቸው ጊዜ በታላቅና በፍርሃትና በደስታ ወደ ደቀ መዛሙርቱ እየሮጡ ሄዱ ይላል። በፍርሃት መልአክን ስላዩ፣ በደስታ ደግሞ ክርስቶስ ስለተነሳ ወደ ደቀ መዛሙርቱ ፈጥነው ይሄዱና ጌታችን ተነስቷል፣ ጌታችን ተነስቷል ብለው ለደቀ መዛሙርቱ አበሰሩ። እነሆ በሞት እንኳን ቢሆን አልለይም ላለው ለቅዱስ ጴጥሮስ እንኳን ያበሰሩ እነሱ ናቸው። ከአንተ አንለይም ላሉት ለነ ፊልጶስ፣ ለነ ማቴዎስ፣ ለነ ቶማስ፣ ለነ እንድርያስ፣ ለነ ዮሐንስ፣ ለሌሎችም ደቀ መዛሙርት ያበሰሩ ሴቶች ናቸው። እነ ማርያም መግደላዊት፣ እነ ማርያም ባውፍልያ፣ እነ ዮሐና፣ እነ ሰሎሜ፣ እነዚህ ሴቶች ናቸው ትንሣኤውን ያበሰሩ። በእውነት መታደል ነው። መጀመሪያ ትንሣኤው የተገለጠላቸው ምክንያቱም ለምን ካላችሁ በሞቱ አብረው ተሳትፈው ስለነበረ፣ እጅግ ጽኑ መከራ ጽኑ ስቃይ ውስጥ ስለነበሩ ሌሎቹ ደቀ መዛሙርት ጥለው ተበትነዋል። ገና ሲያያዝ ነው የሮጡት፣ ገና ሲያያዝ ነው የሄዱት። እነርሱ ግን አልተለዩም። ይገርማቸዋል። መስቀሉን ተሸክሞ ከቀራንዮ ወደ ሊቶስጥራ፣ ከሊቶስጥራ ወደ ቀራንዮ፣ ከሄሮድስ ወደ ጲላጦስ፣ ከጲላጦስ ወደ ሄሮድስ፣ ወደ ቀያፋ፣ ወደ ሐና ሲያመላልሱት አደባባይ ላይ ሲያቆሙት እነሱ ግን ያለቅሱ ነበረ። ጌታችን ሆይ እኛ ማዳን አልቻልንም፣ ምን እናድርግ? አንተ በጎ ነገር ስላደረግክ ተሰቀልክ፣ ስለ እኛ ስትል መከራ ተቀበልክ እያሉ ያለቅሱ ነበረ ሴቶቹ። ጌታችን ሆይ አንተ ኅብስት አበርክተህ ስለመገብክ መከራ ተቀበልክ። ጌታችን ሆይ አንተ ድውያንን ስለፈወስክ፣ ለምጻምን ስላነጻህ መከራ ተቀበልክ እያሉ ያለቅሱ ነበረ። እነሆ በመቃብር በገባበት ሰዓትም አንተ አልዓዛርን ያስነሳ፣ የኢያኢሮስን ልጅ ያስነሳ፣ አንተ በመቃብር ተቀበርክ እያሉ ያለቅሱ ነበረ። ስለዚህ ስለወደዱት ጌታችን መድኃኒታችን ኢየሱስ ክርስቶስም ለሴቶች ነው አስቀድሞ የተገለጠው። አንደኛ መልአኩ ከነገራቸው በኋላ መጀመሪያ ለማርያም መግደላዊት ተገለጠ ይለናል መጽሐፍ ቅዱስ። ከዛም የአትክልት እንዲሁም በዮሐንስ ወንጌል ላይ ይሄ በአራቱም ወንጌላት ተጽፎ እናገኘዋለን። በዮሐንስ ወንጌል ላይ እንደምናነበው ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ በጎልጎታ ላይ በአትክልት ስፍራ ላይ ያገኘችውና አንተ ጌታዬ ሆይ ኢየሱስን እየፈለግኩት ነው፣ ሽቱ ልቀባው፣ እባክህ የት እንዳለ ንገረኝ፣ መቃብሩ ላይ የለም አለች። አላወቀችውማ። ምክንያቱም በፊት የነበረበትና አሁን ያለበት አንድ አይደለም። በተሐድሶ ጸንቶ ተነስቷልና እኛ ስንነሳ በሚበሰብስ ገላ እንሞታለን፣ በማይበሰብስ ገላ እንነሳለን፣ በማይበሰብስ አካል እንነሳለን ይላል። ስለዚህ በረቂቅ አካል ተነሳ። አካሉን ግን ትቶት አይደለም ይዞት እንደተነሳ ለሐዋርያት ዳሱኝና እዩ እመኑ ብሎ አሳይቷቸዋል። እና በዛን ሰዓት አይታ ጌታዬ ሆይ እባክህ ክርስቶስን አይተው እንደሆነ የአትክልት ጠባቂ መሰላት።
አትክልቱን መቃብር የሚጠብቅ አይተው እንደሆነ ንገረኝ፣ ሽቱ ልቀባው ነው አለች። ኦ ብእሲቶ አለ፣ ሴትዮ አላት። አላወቀችውም አሁን። ከዛ ማርያም ሲላት ዞር ብላ ስታይ ማርያም ሲላት አወቀችው። ረቡኒ መምህር ብላ እግሩ ላይ ልትወድቅ ስትል አትንኪኝ ገና አላረኩም አላት። ረቡኒ ማለት መምህር ማለት ነው። ስለዚህ ይቺ ሴት እጅግ እንደምትወደው እሱም ደግሞ እንደሚወዳት አስቀድሞ ተገለጠላት። ጌታችን ለሚወዱት በንጹሕ ልቡናቸው ለሚለምኑት ይገለጣል፣ ክብሩን ይገልጣል። ብዙ መከራ የተቀበለች ናት ማርያም መግደላዊት። ለ30 ዓመት ያህል በብሕትውና የኖረች፣ ምክንያቱም አይሁድ አሳደዋቸዋል። የክርስቶስን ትንሣኤ በመስበካቸው፣ በክርስቶስ ትንሣኤ በመደሰታቸው ደስ አልተሰኙም አይሁድ። ስለዚህ አሳደዷቸው፣ ከሀገር አስወጧቸው። እሷ ግን ለ30 ዓመት ያህል ይገርማችኋል፣ በብሕትውና ዋሻ ዘግታ እግዚአብሔርን ያገለገለች ታላቅ ቅድስት ሴት ናት ማርያም መግደላዊት። እስከ መጨረሻው ድረስ የታጋደለች በቅድስና ሕይወቷን ያሳለፈች ናት። የክርስቶስን ትንሣኤ ያዩ፣ የክርስቶስን ትንሣኤ የገለጡ፣ ስለ ትንሣኤ የሰበኩ ሁሉ በአይሁድ ተሳደዋል። ዮሴፍና ኒቆዲሞስ ወደ እስር ቤት ገብተዋል። መልአኩ ግን በኋላ የእስር ቤቱን በር ከፍቶ አስወጥቷቸዋል። ሌሎቹም ደቀ መዛሙርት ስለ ትንሣኤው ዜና ያወሩ ሁሉ እነሆ ተሳደዋል። እነርሱ ግን ምን አሉ? ትንሣኤው እንዳይነገር አልተነሳም፣ ደቀ መዛሙርቱ ሰርቀውት ነው በሉ ብላችሁ ብለው በገንዘብ የሐሰት ምስክር አዘጋጅተው እንዲመሰክር አደረጉ። ያው ምስክሩ የሐሰት መገለጡ አይቀርምና ሐሰተኞች ናችሁ ተብለው የሞት ፍርድ ተፈርዶባቸዋል። ግማሾቹ ሴቶች ናቸው ሰርቀው የወሰዱት እኛ እንደተኛን አሉ። ግማሾቹ 12ቱ ደቀ መዛሙርት ናቸው ሰርቀው የወሰዱት አሉ። ግማሾቹ ደግሞ ኧረ እኛ አላየንም፣ እንደውም ሁሉንም አላየንም አሉ። ይሄ ለምስክር በገንዘብ የተገዙ ሰዎች ቃላቸው አንድ አልሆንም። ስለዚህ ሐሰት ስለሆነ ነው እናንተ አስቀድማችሁ በግፍ ገደላችሁት፣ ምንም በደል ሳይኖርበት እናንተ በክፋታችሁ አንድ ሆናችሁ እንዲሰቀል አደረጋችሁ። አሁን ደግሞ ትንሣኤው እንዳይነገር የሐሰት ምስክር አዘጋጃችሁ፣ ሞት ይገባችኋል ብሎ ጲላጦስ እነሆ በሐሰት በገንዘብ የተገዙትን ምስክሮች በሰይፍ እንዲሞቱ አደረጋቸው። ጲላጦስ ቀድሞም ሲሰቀል እርሱ እውነተኛ እንደሆነ ያውቅ ነበር። እውነት ለመናገር ግን ደግሞ ይላል ሁከት እየበዛ ከመሄድ ውጭ ምንም እንደማይረባ እሱ ስልጣኑን እንደሚለቅ ሲያውቅ ያኔ በቃ እናንተ እንደ ሕጋችሁ አድርጉት ብሎ ሰጣቸው። እየመላለሰ በደል አላገኘሁበትም፣ ምንም በደል የለበትም እያለ እርሱ ነግሯቸው ነበር፣ ግን ሊሰሙ አልቻሉም። እና በትንሣኤው ጊዜ ከተገለጡት ከተደረጉት ታምራቶች አንዱ የመጀመሪያው ነገር መልአኩ ከሰማይ ወርዶ ደንጋዩ በዛ ንዑስ ውስጥ ነበር ይላል። ደንጋዩን መልአኩ አይደለም ያነሳለት፣ በነገራችን ላይ ከተነሳ በኋላ ነው መልአኩ የተገለጠው እንጂ ጌታችን በሕቱም መቃብር ደንጋዩ እንደተገጠመ መቃብሩ እንደታተመ በቁልፍ እንደተቆለፈ ነው የተነሳው። ማህተሙ ነበረ፣ የጲላጦስ ማህተም ነበረ ያተመበት አይሁድ እንዳይሰርቁት፣ አይሁድን ተጠራጥሮ፣ አይሁድ ደግሞ ጲላጦስን ተጠራጥረው በራሳቸው ማህተም ደንጋዩ ላይ አትመው ነበረ በሩ ላይ። ስለዚህ ይህ ሁሉ እያለ ደንጋይ እንደተገጠመ መቃብር እንደታተመ ነው መድኃኒታችን ኢየሱስ ክርስቶስ የተነሳው ማለት ነው። በዚህ ትንሣኤ ወቅት ታዲያ ትንሣኤውን የሚፈልጉ በጣም እጅግ ደስ ብሏቸዋል። ይህ ደስታ ክርስቲያን ትንሣኤን ለሚያምን ሁሉ ነው። ለዛ ነው በዚህ በበዓለ